ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። جزاكم الله خيرا። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ ባላህ ፍቃድ ዛሬ ደግሞ ነዋቂዱል ኢስላም ክፍል ሁለትን የምንማማር ይሆናል። ነዋቂዱል ኢስላም እስልምናን የሚያፈርሱ ነገሮች ክፍል ሁለት ማለት ነው ዛሬ የምንማማረው። በመጀመሪያው ክፍላችን ላይ الشرك እስልምናን ከሚያስወጡ ነገሮች፣ ከእስልምና ከሚያስወጡ ነገሮች ከነዋቂዱል ኢስላም ሶስቱን አይተን ነበረ። 10 ናቸው በአጠቃላይ፣ ሶስቱን አይተን ነበር። የመጀመሪያው ደግሞ ምንድነው? الشرك في عبادة الله፣ በአላህ አምልኮ ማሻረክ ነው። ሁለተኛው ደግሞ من جعل بينه وبين ربه وسائط፣ በእሱና በጌታው መካከል መዳረሻን ያደረገ ነው። እነሱን የሚለምናቸው እንዲሁም እነሱን ሸፋዓ የሚጠይቅ እንዲሁም ደግሞ በእነሱ የሚመካ ማለት ነው። ቀጥታ በአላህ መመካት ሲገባው፣ አላህ መጠየቅ ሲገባው በእሱና በጌታው መካከል ወሳኢጥ መዳረሻዎችን ያደረገ ነው። እንዲሁም ደግሞ ሶስተኛው ምንድነው? من لم يكفر المشركين፣ ሙሽሪኮችን ካፊር ያላደረገ፣ ካፊር ናቸው ያላለ፣ ያኔ በራሱ እንደዛ ብሎ ያላመነ ማለት ነው። ካፊሮች ሙሽሪኮች ካፊር በመሆናቸው ያላመነ፣ አምኖ ያልተቀበለ፣ أو شك في كفرهم፣ ወይም ደግሞ ሙሽሪኮች በመክፈራቸው የተጠራጠረ፣ ማን ያውቃል ላይከፍሩ ይችላሉ ብሎ የሚያስብ ማለት ነው። ወይም ደግሞ أو صحح مذهبهم፣ ወይም ደግሞ የእነሱን የእምነት መመሪያ ትክክል ነው ያለ፣ የሙሽሪኮችን የእምነት መመሪያ ትክክል ነው ብሎ ያሰበ ከእስልምና እንደሚወጣ እነዚህን ሶስቱን በመጀመሪያ ክፍል አይተን ነበር ማለት ነው። ኢንሻአላህ ዛሬ ደግሞ ከአራት አንስተን እስከ ስድስት ነው የምንማማረው። ለትምህርቱ ክፍል ሁለት ነው የምናየው ደግሞ ከአራት እስከ ስድስት ማለት ነው። እና ይህንን ትምህርትም ሆነ የመጀመሪያውንም ትምህርት በኦዲዮ በድምፅ ለመከታተል ለምትፈልጉ በቴሌግራም ቻናል አስቀምጫለሁኝ። የቴሌግራም channel link ደግሞ ከመጀመሪያው comment ስር ታገኛላችሁ። Comment ስር ያለውን link በመንካት ወደ ቴሌግራም በመሄድ በድምፅ ብቻ ማግኘት ትችላላችሁ ማለት ነው። እናም ቻናሉን subscribe እያደረጋችሁ ትምህርቱ ሁሌም እንዲደርሳችሁ አድርጉ እስከ መጨረሻው ድረስ። እንዲሁም like እና share ያደረጋችሁ ለወንድም እህቶቻችሁ አድርሱላቸው ማለት ነው። አሁን ቀጥታ ወደ ክፍል ሁለቱ ትምህርታችን እንገባለን። ዛሬ ሼኹ ሼክ መሐመድ ቢን አብዱል ወሃብ የሚያስተምሩን ከአራት እስከ ስድስት ያለውን እንማማራለን። ምን ይልና ሼኹ رحمه الله تعالى? الرابع አራተኛው ከእስልምና የሚያስወጣው ነገር፣ الرابع አራተኛው من اعتقد ያመነ አካል ነው። اعتقد ማለት በልቡ አሰረ፣ በልቡ ቋጠረ ማለት ነው። من اعتقد ያመነ አካል ነው፣ በልቡ ያመነ ነው። ምን እንደሆነ? أن غير هدي النبي صلى الله عليه وسلم ከረሱል ሰለም ውጭ ያለ የእምነት ጎዳና ማለት ነው። أن እንደሆነ፣ غير ውጪ፣ هدي ማለት የእምነት ጎዳና ማለት ነው። النبي صلى الله عليه وسلم ከረሱል ሰለም የእምነት ጎዳና ውጪ ያለ የእምነት ጎዳና أكمل የበለጠ ሙሉ ነው ብሎ ያሰበ ነው፣ ብሎ ያመነ ነው። من هديه ከረሱል ሰለም የእምነት ጎዳና፣ ከረሱል ሰለም የእምነት ጎዳና ይልቅ የበለጠ ሙሉ ነው ከረሱል ሰለም ውጭ ያለ የእምነት ጎዳና ብሎ ያመነ ማለት ነው። አራተኛው ከእስልምና የሚያስወጣው ነገር። أو ወይም ደግሞ أن حكم غيره፣ أن እንደሆነ ነው፣ حكم غيره ከረሱል ሰለም ፍርድ ውጭ ያለ ፍርድ ማለት ነው። ከረሱል ሰለም ፍርድ ውጭ ያለ ፍርድ أحسن የተሻለ እንደሆነ፣ من حكمه ከረሱል ሰለም ፍርድ፣ ከረሱል ሰለም ፍርድ ይልቅ የሌላው አካል ፍርድ የተሻለ ነው ብሎ ያመነ ማለት ነው። كالذين ልክ እንደነዚያ يفضلون እንደሚያስበልጡት حكم الطواغيت የጣዖታቶችን ፍርድ على حكمه በረሱል ሰለም ፍርድ ላይ እንደሚያስበልጡት፣ فهو كافر እሱ ክዷል። ማን? በልቡ ከረሱል ሰለም የእምነት ጎዳና ውጪ ሌላው የእምነት ጎዳና የበለጠ ሙሉ ነው ብሎ ያመነ ወይም ደግሞ ከረሱል ሰለም ፍርድ ውጪ የሌላው አካል ፍርድ የበለጠ የተሻለ ነው ብሎ ያመነ ይሄ ከእስልምና ወጥቷል፣ ክዷል ማለት ነው። الخامس አምስተኛው من أبغض የጠላ አካል ነው። من أبغض የጠላ አካል ነው። شيئا ቅንጣት ታክል ነገር እንኳን ትሁን مما جاء به الرسول صلى الله عليه وسلم ረሱል ሰለም ይዘውት ከመጡት ዲን ቅንጣት ታክል አንዱን ታክል እንኳን ትንሽ ነገር እንኳን የጠላ አካል ነው። ولو عمل به ቢሰራበትም እንኳን፣ እየሰራበትም እንኳን የሚጠላው ከሆነ፣ ረሱል ሰለም ይዘውት ከመጡት የዲን አይነት እየሰራበትም እንኳን ቢሆን የሚጠላ ከሆነ እርሱ ከእስልምና ወጥቷል ማለት ነው። አምስተኛው ከእስልምና የሚያስወጣው ነገር ምንድን ነው? من أبغض የጠላ አካል ነው፣ መጥላት ማለት ነው። شيئا ቅንጣት ታክል እንኳን ነገር ትሁን مما جاء به الرسول صلى الله عليه وسلم ረሱል ሰለም ይዘውት ከመጡት የእምነት አይነት አንዱን ቅንጣት ታክል እንኳን ሌላውን ወደህ አንዱን ነገር እንኳን ብትጠላ ማለት ነው ከእስልምና ትወጣለህ ማለት ነው። ولو عمل به በእርሱ ቢሰራበትም እንኳን እየሰራበትም እንኳን ቢሆን መጥላት ከጠላህ ከእስልምና ትወጣለህ ማለት ነው። كفر ከእስልምና ወጥቷል። السادس ስድስተኛው ከእስልምና የሚያስወጣው ነገር من استهزأ የቀለደ አካል ነው። የቀለደ፣ ያሾፈ፣ ያላገጠ ማለት ነው።
بشيء በቅንጣት ታክል ነገር እንኳን ብትሆን من دين الله ከአላህ ሃይማኖት፣ በሌላ ቦታ ላይ من دين الرسول صلى الله عليه وسلم ብሎ ያመጣል። በአላህ ሃይማኖት የሚሆን በረሱል ሰለም ሃይማኖቱ ያው እስልምና ነው። በዚህ በሃይማኖት من دين الله በአላህ ሃይማኖት أو ثوابه ወይም ደግሞ በአላህ سبحانه وتعالى ምንዳ أو عقابه ወይም ደግሞ በአላህ سبحانه وتعالى ቅጣት የሚያላግጥ አካል ማለት ነው። كفر ክዷል። من استهزأ ያላገጠ አካል ነው። بشيء በቅንጣት ታክል ነገር እንኳን ብትሆን من دين الله ከአላህ ሃይማኖት መካከል በአንዱ ያላገጠ ማለት ነው። أو ثوابه ወይም ደግሞ በምንዳው አላህ سبحانه وتعالى ይሄን ይመነዳል ይሄን ይመነዳል ሲባል ይሄን ሊመነዳ ነው እንዲህ ብሎ የሚያላግጥ ማለት ነው። أو عقابه ወይም ደግሞ የአላህ سبحانه وتعالى ቅጣት የአላህ سبحانه وتعالى ቅጣት ሲወሳለት እና ሲነገረው አላህ سبحانه وتعالى ይሄን ሊያደርገኝ ነው እንዲህ ብሎ የሚያላግጥ ማለት ነው። كفر ይህ ክዷል። والدليل ማስረጃውም ይህ ለመሆኑ ማስረጃውም قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ ተውባ 65 እስከ 66 ምን ይላል? قل በላቸው أبالله በአላህ ነውን وآياته እንዲሁም በአንቀጾቹ ورسوله እንዲሁም በመልእክተኛው كنتم تستهزئون ታላግጡ የነበራችሁት በአላህና በአንቀጾቹና በመልእክተኛው ነው እንዴ ታላግጡ የነበራችሁት በላቸው። لا تعتذروا ምንም ምክንያት አታቅርቡ። قد كفرتم በእርግጥ ክዳችኋል። بعد إيمانكم ከእምነታችሁ በኋላ ካመናችሁ በኋላ በእርግጥ ክዳችኋል የሚለው የአላህ سبحانه وتعالى ንግግር ማስረጃው ነው አሉ ሼኹ። ኢንሻአላህ አንዴ ቃል በቃል ድገምላችሁ ገና ስድስት ላይ ነን ያለ ነው ማለት ነው። አራተኛው ከእስልምና የሚያወጣው አራተኛው من اعتقد ያመነ አካል ነው። أن غير هدي النبي صلى الله عليه وسلم ከረሱል ሰለም የእምነት ጎዳና ውጪ ያለ የእምነት ጎዳና أكمل የበለጠ ሙሉ ነው ብሎ የሚያስብ ነው። من هديه ከረሱል ሰለም የእምነት ጎዳና أو ወይም ደግሞ أن حكم غيره ከረሱል ሰለም ፍርድ ውጭ ያለ ፍርድ أحسن የበለጠ የተሻለ ነው። من حكمه ከረሱል ሰለም ፍርድ كالذين ልክ እንደነዛው يفضلون እንደሚያስበልጡት حكم الطواغيت የጣዖታቶችን ፍርድ على حكمه በረሱል ሰለም ፍርድ ላይ فهو كافر ይህን የሚያደርግ አካል ምንድነው? ክዷል፣ ከእስልምና ወጥቷል። الخامس አምስተኛው من أبغض የጠላ አካል ነው። شيئا ቅንጣት ታክል ነገር እንኳን ብትሆን የጠላ አካል ነው። مما جاء به الرسول صلى الله عليه وسلم ረሱል ሰለም ይዘውት ከመጡት የእምነት አይነት በአጠቃላይ አንዱን እንኳን የጠላ ማለት ነው። ولو عمل به በእርሱ እየሰራበትም እንኳን ቢሆን كفر ክዷል። የሚጠላ ከሆነ ክዷል ማለት ነው። السادس ስድስተኛው من استهزأ ያላገጠ አካል ነው። بشيء በቅንጣት ታክል ነገር እንኳን ትሁን من دين الله ከአላህ سبحانه وتعالى ሃይማኖት ቅንጣት ታክል እንኳን በቅንጣት ታክል እንኳን ያላገጠ ማለት ነው። أو ثوابه ወይም ደግሞ በአላህ سبحانه وتعالى በሚመነዳው ምንዳ ያላገጠ፣ أو عقابه ወይም ደግሞ አላህ سبحانه وتعالى በሚቀጣው ቅጣት ያላገጠ ማለት ነው። كفر ይሄ ከእስልምና ወጥቷል። والدليل قوله تعالى ይህ ለመሆኑም እንዲህ የሚለው አላህ سبحانه وتعالى ቃል ማስረጃ ነው። እንዲህ የሚለው የአላህ سبحانه وتعالى ንግግር ማስረጃ ነው አሉ ሼኹ رحمه الله تعالى። قل በላቸው أبالله በአላህ ነውን وآياته እንዲሁም ደግሞ በአንቀጾቹ ورسوله እንዲሁም ደግሞ በመልእክተኛው كنتم የነበራችሁት تستهزئون ታላግጡ የነበራችሁት በአላህና በአንቀጾቹና በመልእክተኛው ነው እንዴ ታላግጡ የነበራችሁት ብለህ በላቸው። لا تعتذروا ምንም ምክንያት አታቅርቡ። قد كفرتم በእርግጥ ክዳችኋል። بعد إيمانكم ከአመናችሁ በኋላ ይላል። ኢንሻአላህ እዚህ ድረስ ነው የዛሬ ትምህርታችን። አላህ سبحانه وتعالى በሰማነው የምንጠቀም ያደርገን። ኢንሻአላህ هذا والله أعلم። በቀጣይ በክፍል 3 እስከምንገናኝ ድረስ።